Hi፣ ሰላም ሰላም፣ ኤፍሬም ነኝ ከኤፍሬም ቴክ። ዛሬ ደግሞ አዲስ ነገር ይዤላችሁ መጥቻለሁኝ። በአሁኑ ቪዲዮ ረዘም ያለ ቪዲዮ ነው የምሰራላችሁ። ያው ቪዲዮ የሚሆነው internet programming ላስተምራችሁ አስቤያለሁ ማለት ነው። ያው በዛውም frontend development ን ሙሉን ለማሳየት ሞክራለሁ በተቻለ መጠን፣ ግን በመሰረታዊነት ከጀማሪ እስከ መካከለኛ level ላለው ሰው የሚሆን ነው። መጀመሪያ ማስተምራችሁ structure ይሆናል ወይም HTML language ይሆናል። ከዛ በመቀጠል CSS አስተምራችኋለሁ። ከዛ በመቀጠል በሶስተኛ ደረጃ ደግሞ JavaScript ን ማስተምራችሁ ይሆናል ማለት ነው። ስለዚህ ለመማር ዝግጁ ሆናችሁ ጠብቁኝ። ማለት ከእናንተ የሚጠበቁ ነገሮች አሉ ማሟላት ያለባችሁ ከመጀመሪያው እስከ መጨረሻው መስራት እስከምትችሉ ድረስ ነው ማሳያችሁ ማለት ነው። ስለዚህ የሚያስፈልጋችሁ ነገር ምንድን ነው? በስልካችሁ መማር ትችላላችሁ። ከ Play Store ላይ በመሄድ code editor ብላችሁ download በማድረግ ማንኛውም አይነት code editor CSS፣ HTML እና JavaScript ን support የሚያደርግ editor ኦችን መጠቀም ትችላላችሁ። በ PC ደግሞ የምትጠቀሙ ሰዎች more muscle memory ያችሁን እንድታዳብሩ ማድረግ ያለባችሁ ብዬ ማስበው መጀመሪያ Notepad ን መጠቀም ወይም Apple ከሆነ ኮምፒውተራችሁ text editor ን በመጠቀም እንድትማሩ አበረታታችኋለሁ። ከዛ በመቀጠል መካከለኛ level ላይ ያላችሁ ሰዎች ደግሞ Notepad++ ን በደንብ ኮዱን እየጻፋችሁ ራሳችሁን improve እንድታደርጉ Notepad++ እንድትጠቀሙ፣ ከዛም ደግሞ የተሻለ መጠቀም እንፈልጋለን ካላችሁ free የሆነ Sublime ወይንም VS Code ን መጠቀም ትችላላችሁ ማለት ነው። Visual Studio Code ነው። እነዚህ ነገሮች ማሟላት ይጠበቅባቸዋል ማለት ነው። ይሄ ካላችሁ መማር አብረን መቀጠል እንችላለን ማለት አሪፍ website እንሰራለን። በመጨረሻም የራሳችሁን portfolio ፕሮጀክት ገንብታችሁ ወይም ሰርታችሁት ነው የምንጨርሰው ማለት ነው። ስለዚህ አሪፍ እንሰራለን ብዬ አስባለሁ። እስከ መጨረሻው ደግሞ ተከታትላችሁ አንድ ነገር እንደምትማሩበት እርግጠኛ ነኝ። ያው ይህንን tutorial ለመስራት ያሰብኩት ብዙ ጊዜ ቀላሉን ነገር በክፍያ ስናገኝ ነው እኛ የምንወደው። እኔ ግን በነፃ ሰርቼላችኋለሁ። በነፃ ሰርቼላችኋለሁ ስባል ደግሞ seriously detail ገብቼ ብዙ ነገር ነው የምሰራ ከጀማሪ እንደውም frontend ላይ በተቻለ መጠን ወደ advance የሆኑ feature ኦችን ወደፊት አመጣላችኋለሁ። Like libraries እና framework እንዴት መጠቀም እንዳለባችሁ ማለት ነው። React ን ወደፊት ላይ አስተምራችኋለሁ። ስለዚህ React Native ይመጣላችኋል። Android ደግሞ programming ከፈለጋችሁ በ Kotlin programming language ወደፊት ላይ upcoming ይሆናል ማለት ነው። ወደፊት የሚመጡ tutorial ኦች ይሆናል ማለት ነው። ሳስተምራችሁ ግን እንደ ትምህርት ቤት ዝም ብላችሁ ገብታችሁ ቪዲዮ አይታችሁ እንድትወጡ አልፈልግም። ማለት ይሄ tutorial የሚሆነው ለ IT ለተማረ ሰው ምናምን ብቻ ሳይሆን ላልተማረ ምንም zero programming language ላለው ሰው ይሆናል ማለት ከዜሮ ጀምሬ ስለማስተምር ማለት። ስለዚህ focus አድርጋችሁ፣ በጣም ሰፊ ነገር ነው፣ ግን focus አድርጋችሁ ማስተምራችሁ የሚያስፈልጋችሁን ነገር በመያዝ መስራት የምትፈልጉትን ነገር መስራት እንድትችሉ አበረታታችኋለሁ ማለት ነው። እና ደግሞ የዚህ ቻናል አዲስ የሆናችሁ በሙሉ ይህንን tutorial የምትማሩ ሰዎች subscribe በማድረግ bell ምልክቷን በመንካት አዳዲስ ቪዲዮዎች እንዲደርሷችሁ ብታደርጉ ይጠቅማችኋል ማለት ነው። ከዛ በመቀጠል ደግሞ ምንጊዜም like ማድረጋችሁን፣ comment ማድረጋችሁን፣ share ማድረጋችሁን፣ ለወንድም ለእህቶቻችሁ ይህንን ቢማሩ ይጠቀማሉ ብላችሁ ለምታስቡላቸው ሰዎች በሙሉ ቪዲዮን share በማድረግ እንድታዳረሱ እጠይቃችኋለሁ ማለት ነው። ያው ብዙ ሰው ተጠቃሚ እንዲሆን ፈልጌ የሰራሁት እኔ እውቀትን ይዤ ለራሴ ብቀመጥ የጋን ውስጥ መብራት ለምንም አይጠቅምም። ስለዚህ ለብዙዎች መጥቀም ብችል ብዬ የሰራሁት ማለት ነው ይህንን ቪዲዮ። ስለዚህ ለብዙዎች እንደምታዳርሱ ራሱ ጠይቃችኋለሁ። ከዛ በመቀጠል ትንሽ የመጀመሪያ introduction HTML ምንድን ነው፣ CSS ምንድን ነው፣ JavaScript ምንድን ነው የሚለውን ላወራላችሁ እና የዛሬውን ቪዲዮ ጨርሳለሁ ማለት ነው። HTML markup language ነው። Hypertext Markup Language ይባላል ማለት ነው። ስለዚህ ይህንን ቋንቋ ወይንም የኮምፒውተር ቋንቋ በመጠቀም website ኦችን መስራት እንችላለን። HTML ስራ በ website ውስጥ በመጀመሪያ ደረጃ ምንድነው? Skeleton መስራት ነው። Skeleton ማለት አንድ ህንፃ አለ ብለን እናስብና ወደ ታች ይቆፈራል። መጀመሪያ መሰረት ይጣላል ማለት ነው። ከዛ ግንቡ ይገነባል። ግንቡ ሲገነባ ፌሮዎች፣ የተለያዩ ግንባታ እቃዎች ምናምን ነገር እንጠቀማለን። Like እነዛን የ HTML tag ኦች አድርገን በመውሰድ structure ኡን መስሪያ ማለት ነው። Structure ኡን ለመስራት ስለዚህ HTML እንጠቀማለን ማለት ነው።
ከዛ በመቀጠል ደግሞ ቀለም ስንቀባ ቤቱ ሲያምርልን ምናምን ያለው part፣ የተለያየ አይነት ቀለሞችን ስንቀባ፣ decor ኦችን ስንሰራ፣ ቅርጻ ቅርጾችን ምናምን ነገር ቤታችን ውስጥ frame ኦችን ምናምን ስንሰራ ያለው ደግሞ የ cascading style sheet ወይም CSS ይሆናል ማለት ነው። ከዛ ቀጥሎ CSS ን ለ interactivity መጠቀም እንችላለን። Interactive እና responsive የሆነ website እንዲሆን የተለያዩ አይነት አኒሜሽኖችን መጨመር ከፈለግን እንዲንቀሳቀስ ለማድረግ መጠቀም እንችላለን ማለት ነው። ከዛ በመቀጠል በዋናነት ደግሞ ትልቅ powerful የሆነ programming language ደግሞ ወይም scripting language ምንድነው? JavaScript ነው። JavaScript በመጠቀም ደግሞ የተለያዩ አይነት form ኦች ሊሆን ይችላል validation ለመስራት። አሁን ለምሳሌ ቤት ውስጥ አምፖል አለ፣ ማብሪያና ማጥፊያውን ጠቅ አድርገን እንዲበራልን፣ እንዲጠፋልን፣ functional እንዲሆንልን የሚያደርገው፣ website ኣችን functional እንዲሆንልን የሚያደርግልን ማነው ማለት ነው? JavaScript ነው። ስለዚህ እነዚህ በሙሉ አሳያችኋለሁ። አሁን ትንሽ ለፍለፍ አድርጌ ለ summary አድርጌ ያለፍኩት፣ ግን detail እያንዳንዱን የምናየው ይሆናል። እስከ መጨረሻው ቪዲዮን ስላያችሁ አመሰግናለሁኝ። አሁንም በድጋሚ subscribe እንድታደርጉ አበረታታችኋለሁ። Subscribe፣ like፣ share፣ comment በማድረግ ቤተሰብ እንድትሆኑና ሌሎች ብዙዎች እንዲጠቀሙበት እንድታዳርሱልኝ እጠይቃለሁ። አመሰግናለሁ።